ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ይሄን የምታዩትን ቆንጆ ምግብ አዘጋጅቻለሁኝ። ሁል ጊዜ እንትን ስጋ ከምንበላ አሳ ያው በጣም ለጤና ጠቃሚ ነገር ነው። አብረን እንሰራለን። ምን አይነት አሳ እንደተጠቀምኩኝ እጽፍላችኋለሁኝ። ስገዛ የት እንደገዛሁትና ስለ አሳው ደግሞ በደንብ አንዳንድ ነገር ለመነጋገር ከእናንተ እውቀት ለመውሰድ ብዬ በዛኛው ቻናል መዓዛ ቲቪ የሚል ሌላ ቻናል አለ። Link ኡን እዚህኛው description box ስር አስቀምጥላችኋለሁ። እሱ ላይ ስገዛ እና ስለ አሳው ያለውን ነገር እዛ ላይ ማየት ከፈለጋችሁ እዛ ገብታችሁ እዩት፣ እንዴት እንደሰራሁት። እኔ ደግሞ ይሄንን አሁን ወደ ቪዲዮ እንሂድና እናየዋለን። እሺ፣ መጀመሪያ ያው እንደመጣ ከላስቲክ እንደወጣ እጥብ እናደርገዋለን። በሎሚ እጥብ እናደርገዋለን። ከዛ መጀመሪያ ቆዳውን ነው፣ ይሄንን ሸካራውን ነገር ነው የምቀንስለት። ወደዚህ ወደፊቱ በኩል ነው የምንፍቀው ማለት ነው። እንደዚህ ከሆነ አናገኘውም። ለምን ወደዚህ ነው የተኛው ይሄ እንትኑ ነገር ማለት ነው። እና ሰፋ ያለ ነገር እንደዚህ ፈልገን ሁሉም አይነቱ ያው አሳ ሲለያይ አይነቱ ቆዳውም ይለያያል። ከላይ ያለው ነገር ይለያያል። እና ይኸው ስናነሳው ይሄ ልስልስ ያለው ነገር ይመጣል። እንዲህ ስናደርገው እስኪለቅ ድረስ፣ እስኪነሳ ድረስ አይነቱ ምንም አይነት ይሁን እናነሳዋለን ማለት ነው። እሺ፣ አሁን አካባቢዬን አጸዳድቼ አሳዬን እጥብ አድርጌ መጣሁኝ። ብዙ ጊዜ እናጥበዋለን ማለት ነው፣ ያው እየደጋገምን። ይሄን ነገር ስትገዙት ውስጡ ገና ያልተጸዳ ድፍን ያለ ነው ማለት ነው። እና የዚህን ሀገር ስንገዛ ውስጡ ወጥቶ ቆሻሻው የተጸዳ ምናምን የሚሸጥ አለ Walmart። ከዚህ በፊት ገዝቻለሁ እኔ እና እንደዛ መግዛት እንችላለን። እንደዚህ ደግሞ ከሆነ፣ ድፍን ከሆነ ራሳችን ይሄንን ሆድ እቃውን ራሳችንን ማለት ነው የምናወጣው እና እዚህ ጠርዙ ላይ ሰነጥቀዋለን። ይሄ ይመቻል፣ መቀሱ ይመቻል። ጉልበት ነው የሚጠይቀው እንጂ። አሳ ሎሚ ነው የሚፈልገው እንጂ በደንብ ነው የሚጸዳው። አድርጌ አሁን አጸዳለሁ ማለት ነው። ውስጡ ያለውን ሆድ እቃውን በጎን ፌስታል ቁጭ አድርጌ አውጥቼ ውስጡ ሆድ እቃውን አጸዳና ደግሞ አሳያችኋለሁ። ይኸው ይሄንን በቢላዋ እንደዚች እንደዚች እያደረግን እንደ ዶሮ በደንብ ሙልጭ አድርጌ አሁን ይሄንን እጥብ አደረገውና ከዛ ደግሞ እዚህ ውስጥ የሚሰነጠቃለው የሚወጣ እንደዚህ ደግሞ ትንሽ አጠብ ካደረግነው በኋላ አሁንም ገና እናጥበዋለን። ውስጥ ደግሞ ሰንጠቅ አድርገን ቀጥታ በቃ ምንም እሺ፣ ደግሞ በመቀጠል ደግሞ እዚህ ጋር ነው የምናጸዳው። እዚህ ጋር ይሄንን እዚህ ጋር እንዳለ ውስጡ ያለውን ይሄንን እናወጣለን ማለት ነው። ጽድት ሲል ቆዳው ንጹህ ቆዳ ይታየናል ማለት ነው። ይሄ ቀያዩን እንዳለ እናወጣለን። እሺ፣ እንደምታዩት እንደዚህ ጥብጥብ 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 ባረኩት እና እዚህ ጋር ደግሞ ጫፉን ቆረጥኩት። አንዳንድ ሰው ይሄ አይኑ ሲኖር ደስ አይለውም። እንደዚህም ፈልቀቅ ማድረግ ይቻላል። ያው እንደዚህ ፈልቀቅ አድርጎ አይኑን ማውጣት ይቻላል። ደስ የማይላችሁ ከሆነ ማለት ነው። ከዛ ይሄንን አሁን ዝፍዝፍ አድርገን በደንብ አድርገን ውስጡ ይሄ ነጭ እስኪሆን ድረስ፣ ነጭ በቃ ነጭ እስኪሆን ድረስ እንትን ጥብጥብ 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 በማድረግ ነው። በቃ ያ የሚወጣው ነገር እዚህ ውስጥ ያለውን ነገርና እዚህ ሆድ ዕቃ ውስጥ ያለውን አውጥተን ደግሞ ትንሽ ሰንጠቅ ስናደርግ ትንሽ ውስጥም አለች፣ እሱን ውጥጥጥ ማድረግ ነው። በቃ ሌላ ነገር ምንም የለውም አሳ። እና ይሄንን መፈቅፈቅ ነው። ካልፈለጋችሁ ይሄንን መቁረጥ ነው። በቃ የማትፈልጉትን መቆራረጥ ነው። በደንብ ማጠብ። በቃ እንደዚህ ውስጡን ነጭ እስከሚሆን ድረስ የምናወጣው ነገር መሸፈኛ ያለው እዚህ ላይ የሚለጠፍ ማለት ነው። እሱ እንደዚህ እንደዚህ እያነሳን ልክ ዶሮ አጥንት እዚህ ጋር እንትኑን እንደምናላቅቀው ውስጡን ይሄንን በደንብ እያደረግን ነጭ እስኪሆን ድረስ በቃ ማጠብ ነው። ቀያይ ነገር ካለው ነጭ እስከሚሆን በሎሚ በጨው ዘፈዘፍኩት እኔ። በቃ ጥብ አድርጌ ደግሞ መለሳለሁ። እንቀምማለን ማለት ነው። እሺ፣ አሁን ሙልጭ አድርገን በደንብ ካጠብን በኋላ የሚነሳውን የምንፈልገውን ካነሳን በኋላ ብዙ አይነት ቅመም መጨመር ይቻል ይሆናል። እኔ ግን ዋና ቅመሜ እንትን ነው፣ ድንብላል። ለአሳ ድንብላል ነው ዋና ቅመሜ ማለት ነው። እና ድንብላል አድርጌ እንትን አሳ ጨው ብቻ ተደርጎ ራሱ ቢበላ ይጣፍጣል። ድንብላል ነው ዋና ቅመሜ። ትንሽ ትንሽ ቁንዶ በርበሬ፣ ነጭ ቁንዶ በርበሬ ጨመርኩኝ። ጨው ደግሞ ያው ማጣፈጫችን ጨው ነው። ጨው ጨመርኩኝ። ካነሰ መጨመር ይሻላል። ነጭ ሽንኩርት ድፍኑን ነው ያደረኩት። በቃ ቃናው ብቻ እንዲገባ ነው የፈለኩት። እቆራርጥና ውስጥ አደርገዋለሁ ማለት ነው። እሱን እዚህ ጋር የስጋ መጥበሻ fresh አለኝ። እሱንም እንደዚሁ አደርጋለሁ። ከዛ ትንሽ ዘይት፣ ራሱ ዘይትነትም ስላለው ብዙ ማብዛት ጥሩ አይደለም። እንደዚህ አደርጋለሁ ማለት ነው። ይሄን ካዘጋጀው በኋላ እንትኑን አሳውን እንቆራርጠዋለን። ቅመሞችን እንደዚህ ካስተካከልኩ በኋላ ይሄንን እንቆራርጠዋለን በደንብ ውስጡ ግብት እንዲል ማለት ነው። እንደዚህ ቅመሙ ገባ እንዲል፣ በኋላም ሸረፍ እያደረጉ ለመብላት እንዲመች። ከዚህ በፊት ያው አሳ ስሰራ በዘይት ነው የጠበስኩት፣ ልክ ሀገር ቤት እንደሚጠበሰው። አሁን ደግሞ በ oven ውስጥ ነው አስገብቼ መስራት የፈለኩት፣ oven ውስጥ ነው። አሁን አየሩም ቀዝቃዛ ስለሆን ቤት መከፋፈትም ስለማንችል ለሽታውም ደግሞ ይሄኛውንም taste ኡን እስኪ oven ሲገባ ደግሞ ያለውን ለመቅመስ ማለት ነው። በዘይት ነበር እኔ የምጠብሰው ማለት ነው። አሁን oven ውስጥ የማስገባው እቃ ላይ ትንሽ ዘይት አድርጌያለሁኝ። ትንሽ ዘይት አድርጌያለሁ። Oven ውስጥ ማስገባቱ አንዱ ጥቅሙ ምንድን ነው? መጥበሻ ትልቅ ሊጠይቀን ይችላል አይደለ? አሁን ይሄ ዘይት ውስጥ ሲሆን ትልቅ፣ አሁን አሳ መሸጫ ቤት በምንድን ነው፣ በሆነ ትልቅ ነገር ነው አይደል የሚጠብሱት? እንደዛ ትልቅ ዘይቱን ውስጡ ጥልቅ ብሎ ነው መጠበስ ያለበት። እና ትልቅ አሳ ለመጥበስ መኖሪያ ቤት ውስጥ ሲሆን እሱ አንድ አስቸጋሪ ነው። ሁለት ደግሞ በዘይት ጠብሶ ውስጥ ለጤና ብዙ ዘይት እንትን ላለ ማለትም ይሄኛው ጥሩ ነው እና በደንብ ነው ድርቅ የሚለው፣ እዛ ውስጥ ገብቶ ቆንጆ ነው የሚሆነው፣ ችግር የለውም። እና ቅመም እኔ ብዙም ጨውን ነው፣ በቃ ጨውንና coriander ኡን ነው የምፈልገው። እንደዚህ ሰካ ሰካ፣ አሳ ጨው ካለው ራሱ ይጣፍጣል። እና እዛ አገር ቤት እኛ የለመድነው አሁን በቃ አሳ ጨው ነው አይደል ያለው። እንትን ግን ይደረጋል። እኔ ትምህርት ቤት ስማር አሳ coriander፣ ይሄ የድንብላል ቅጠል fresh ኡ አለ የሚሸጥ፣ እሱን አደርግ ነበር እኔ ኢትዮጵያ ራሱ ማለት ነው። እና እንደዚህ ውስጡን ውስጡ ነጭ ሽንኩርቶቹን ውስጡ ከዚህም ውስጥ እና ሎሚ አድርግበታለሁ። አብሬ ሁሉ አስገባዋለሁ ማለት ነው። በዚህ ውስጥ ሁሉ እንደዚህ አድርገን በቃ የምትፈልጉትን ነገር ጨመርመር አድርጋችሁ ውስጡንም እኛ ትንሽ ጨውኔ ውስጡ እንዳያንሰው እንዲጣፍጥ አደርግበታለሁ። በቃ እንደነገርኳችሁ አሳ ይጣፍጣል። አሁን oven አስገብቼ እወጣለሁ። Oven ውስጥ በደንብ ደረቅ፣ በቃ በደንብ ድርቅ ብሎ ትንሽ ኃይል ባለው 450 ላይ ምናምን አድርጌ በደንብ ደረቅ አደርገዋለሁ፣ golden እስኪሆን ማለት ነው። እና ድንችና ካሮትም አለኝ ገንፈል ያደረኩት፣ እሱን ዳርዳሩን አደርጋለሁ። ያው እንደምታዩት እንደዚህ ሆኗል። እንደዚህ ከሆነ ይበቃዋል። በጣምም ደግሞ አሳ ቶሎ ነው የሚበስለው ውስጡ። ይሄን ከላይ ያለው ያው ላይናችን ነው እንጂ እንደዚህ ቆንጆ ሆኗል። ድንቾቹም በስለዋል። ተመጣጣኝ ያደርግልናል። Salad በጎን አድርገን፣ ዳቦ አድርገን በአዋዜ ይሄንን አሁን እናቀርባለን ማለት ነው። በጣም ነው የሚጣፍጠው። በጣም ቆንጆ አሳ ነው። ያው አሳ በጥንቃቄ ነው መበላት ያለበት፣ አጥንት ይኖረዋል። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ከወደዳችሁት ቪዲዮዬን like አድርጉ፣ comment አድርጉ። የእናንተንም ልምድ ንገሩኝ comment ላይ እንደተለመደው። መልካም ጊዜ። ቻው።